ሰላም ውድ ቤተሰቦቼ፣ ባለፈው ይዤላችሁ የመጣሁትኝ የተመር አበባና ድክር የሚባለው እንዴት ታስሮ እንደነበረ ነው። ዛሬ ደግሞ ይዤላችሁ የመጣሁት ይህን ይመስላል። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ ጋበዝኳችሁ። ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰቦች እንደምን አመሻችሁ፣ እንደምን ስለሰዓት ደረሳችሁ። መጠበቅን ጠብቆ ለዚህ ሰዓት ደቂቃ ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር አምላክ ይክበር ይመስገን። እኔ በጣም ሰላም ነኝ። እንግዲህ ውድ ተመልካቾቼ ባለፈው ዙር ላይ እንዳሳየኋችሁ ተመር አብቦ እንዴት እንደሚታስሮ ሳስር እንኳን አላሳየኋቸውም፣ እንዴት እንደሚታሰርና እንዲሁም ደግሞ በሶስተኛው ሳምንት ላይ በትንሿ የሰራኋው ቪዲዮ መጀመሪያ ላይ ያስገባኋታለች ነበርና ወደ ተመራማ ተቀይሮ ማለት ነው። ዛሬ ላይ ደግሞ እኔ እንጃ 2-3 ወር ይሆነዋል ብዬ አስባለሁኝ ማለት ነው። እርግጠኛ አይደለሁም ግን 2 ወር ግን በእርግጠኝነት ይሆነዋል ማለት ነው። ቪዲዮ እየቀረጽኩኝ እኔ ቪዲዮዎችን ቶሎ ቶሎ አለቃቸውም እና አብዛኛውን ጊዜ ስልኬ ላይ ይቀመጣሉ ማለት ነው። እና አሁን እዚህ ጋር እንደምታዩት ይሄ ተመሩ ያ ባለፈው አበባው አበባ ላይ ሆኖ ድክር የሚባለው በመሀል በመሀል ሆኖ ታስሮ የነበረ ተመር ነው ማለት ነው። ዛሬ ላይ ይህንን የመሰለ እንደምታዩት ዛላው ዝንፈልፈል ብሎን ማለት ነው። ውይ ደስ ሲል በማርያም አያችሁት አይደለ? እግዚአብሔር የእውነት እኔ እንጃ እንደዚህ አይነት ፍሬ ይስጠን ለሁላችንም ነው የሚባለው። እና ደስ ይላል የቁም ነገር ማለት ነው። እስኪ እንግዲህ ይህንን ይመስላል ውዶች፣ ተከታተሉት። በጣም ረዘም ያለ ቪዲዮ ነው። ያው ተከታተሉት ሳትሰላችሁ ማለት ነው። እንዴ ይህን የመሰለ ተመር እያያችሁማ ወዴት ወዴት ንቅም የለ ማለት ነው። እና ውዶችዬ ይሄንን ነው እንደዚህ ነው የሚሆነው ተመሩ እንትን ሲል ማለት ነው። እንደምታዩት ዝንፍልፍል ብሎ ደስ ሲል ማለት ነው። እና ትንሽ ለመቅረጽ ራሱ አይመችም። ምክንያቱም እንጨቱ የተመሩ ሾኩ ምኑ ያው እንደምታዩት ነው። እየተሽለከለክን ምናምን ነው ማለት ነው እየቀረጽኩላችሁ ያለሁትና ይህንን ነው እንግዲህ የሚመስለው ማለት ነው። አያችሁ አይደለ? በስመ አብ ተወደዚህኛው በኩል ያለው ጥሩ አይደለም ማለት ነው። ተወደዚህ በኩል ያለው ደግሞ በጣም ይዟል። ያው እንግዲህ የራሱ እንጨቱ ላይ ነው ለሁለት ክፍል ብሎ ራሱ እንጨቱ ላይ ነው የተጋደመው ማለት ነው። እንግዲህ እስቲ የምችላቸው ጋር አሳያችኋለሁ። አጠር አጠር ያሉትን እንዲሁ አሳያችኋለሁ ማለት ነው። እዚህ ጋር ገና አውትማችሁ እንዴት እንደሚያምር ማለት ነው። እሺ ይሄንኛው ደግሞ እውት እንትኑ ማለት ነው። እና ለመቁጠር ራሱ ማለት እየቆጠርኩ ነበረ ማለት ነው። እዛንኛው ቪዲዮ ላይ ቆጥሬ ያሳያችኋለሁ ብዬ ነበር። ቆጥሬ የትኛው እንደቆጠርኩትኝ ግራ ይገባኛልና አንድ ቦታ ላይ እስከ 10 እና እስከ 8 ነው የቆጠርኩትኝ ማለት ነው። 12 ነበር ያልኩትኝ 12 ዛፍ እንግዲህ አላየሁም ማለት ነው። 12 የያዘና 8 እና 10 የያዙ አሉ ማለት ነው። እንደምታዩት ትማችሁን ማለት ነው። የእውነት እንግዲህ ይህን የመሰለ ተመራይታችሁ መቼም like ሳታደርጉ share፣ like፣ comment ሳታደርጉ ትቀራላችሁ ብዬ አላስብም። ለማንኛውም like እና comment ያበረታታል። Like፣ share፣ comment እያደረጋችሁ አበራቱኝ። እንዲሁም ደግሞ የደውሏን ምልክት ጫን በሏት ማለት ነው። Subscribe ስታደርጉ ማለት ነው። ደውሉ፣ እሺ ደውሉ። እንዴ እኔ እኮ የደውል ምልክት ተጫኑ ብዬ ማለት ነው ከዛ ቀጥሎ ምንድን ነበር የሚባለው? ምንድን ይመጣል ነው የሚባለው። ለማንኛውም እሱን ጅባት ብየዋለሁ ማለት ነው። እንደምታዩት እዚህ ጋር ድክር የሚባለው ተፈነቃቅሎ ወጥቷል ማለት ነው። እንደምታዩት ውትማችሁ እንዴት አምሮ እንደወጣ ተመሩ ማለት ነው። አያችሁት? እና አዎት ይህንን ይመስላል እንግዲህ ያው እያያችሁ ስለሆነ ጎብኘት ኘት አድርጉት። በሁሉም ላይ እንትን ማለቱ ትንሽ ከበድ ይላል። በነገራችን ላይ ሁለተኛ record ምናምን ማድረጉ በጣም ነው የሚያደክመው ማለት ነው። በጣም እና እንደምታዩት ተመሩ ይሄን ይመስላል ማለት ነው። ገና ይሄ ደግሞ ስንት ጊዜ ይቀረዋል ማለት ነው። ተመር በነገራችን ላይ ተመር አብቦ ለመበላት የሚደርሰው እስከ 4 ወርና እስከ 5 ወር ይፈጃል ተመር ማለት ነው። በቀላል እንትን አይመጣም፣ በቀላል ቶሎ አይመጣም ተመሩ ማለት ነው። እና እንደምታዩት እዚህ ጋ ማለት ነው እንዴት ዝንፈልፍል ብሎ እንጨቱ የራሱ እንጨት ነው የተሸከመው ማለት ነው። አይታችሁ ከሆነ ከጎንም ከጎንም በመሀል ብሎ በእንጨቱ ላይ ዘንፍል ብሎ ወድቋል ማለት ነው። እና ያው እናንተ አይታችሁ መመስከር ትችላላችሁ። ምንም እንትን የሚል ነገር የለም። ብቻ ደስ ይላል፣ ደስ ይላል። ይህን ይመስላል እላችኋለሁ ውዶቼ። ያ እንግዲህ ጎብኙት ማለት ነው። ጎብኘትኘት አድርጉት ማለት ነው። አያችሁት እንዴት እንደያዘ ማለት ነው። ይሄ አሁን አንድ እንጨት ነው እንደምታዩት እዚህ ጋር እውት wow! የእውነት በጣም ነው ደስ የሚለው። እስቲ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው ውዶችዬ። ያው እንግዲህ መዝራአ ላይ እንደዚህ እንትን ስትሉት በጣም ነው ደስ የሚለው። እውነት ለመናገር ያው መልቀሙ ላይ ነው የሚከብደው እሱ። እንግዲህ ይሄ አቅልቶ ደግሞ እስቲ አቅል ሲያቀላ አንድ ቪዲዮ ሰራለሁኝ። እንዲሁም ደግሞ ሊበላ ሲበላ ምናምን ደግሞ ታዩታላችሁ ማለት ነው። ጋብዛችኋለሁኝ። ብቻዬን የማደርገው ነገር የለም ማለት ነው። አብረን ነው የምንበላው ደግሞ ማለት ነው። ሰምታችኋል። እናንተ ብቻ like፣ comment፣ share አድርጉ ማለት ነው። እንደምታዩት እዚህ ጋር wow ደስ ሲል አያችሁት እንዲያለ ተመሩ ማለት ነው። በነገራችን ላይ አብዛኛውን ጊዜ ከወደ አንድ በኩል አለው ከወደ አንድ በኩል ደግሞ የለውም ማለት ነውና ያው ያጋጥማል ያጋጥማል በማለት የያዙት ማለት ነው። እንደምታዩት እዛችኛዋ ጋር እስቲ ደግሞ እንሂድ ማለት ነው። እዛችኛዋ ጋር ስንሄድ ደግሞ እውት ገና ነው ማለት ነው። ገና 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 ይሄንኛው እዚህ ጋር ደርሷል። እንደምታዩት እዚህኛው ጋር የትልልቅ ሆኗል ፍሬው ማለት ነው። እዚህ ጋር ደግሞ ገና ልጅ ነው። አያችሁት? የእውነት ግን በጣም ነው የሚገርመው ማለት ነው። የተማሩ ባለፈው የድክር የሚባለው የታሰረበት እንጨቱ ገመዱ ማለት ነው። በገመድ አይደለም የታሰረ በራሱ እንጨት ስለሆነ ፍሬው እየጠነከረ እየጠነከረ ሲመጣ አበባው እየጠነከረ ሲመጣ በራሱ ጊዜ እንደዚህ እንትን ይለዋል ማለት ነው። አሁን ይሄ እዚህ ጋር እንደምታዩት የታሰረበት ነበር ማለት ነው። ግን ጥሎታል ማለት ነው። በራሱ ጊዜ በጥሶታል ማለት ነው። ማንም ሳይበጥሰው በራሱ ጊዜ ይበጠሳል ማለት ነው። እንደዚህ ዘንፈልፈል ብሎ ሲወጣ ምን ሲል በቃ እስቲ አሁን ደግሞ የት ነው መወስዳችሁ? የት ነው መወስዳችሁ? ድክር የሚባለው እንጨት ጋር ማለት ነው። ድክር የሚባለው እንጨት ይሄ ነው እንደምታዩት። አበባው አብቦ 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 ባለፈው ተቆርጦ ተቆርጦ ባዶውን ቀርቷል። አሁን እሱ ማለት ነው ተመር የለውም። ይሄ ድክር ይባላል ማለት ነው። የድክር እንጨት ነው። ተመሮቹ ደግሞ እንደዚህ ይዘዋል ማለት ነው። እና ድክር የሚባለው የተመሩ እንጨት እና ድክሩና ተመር የሚባለው እንጨት ተመሳሳይ ነው፣ ግን ያው አበባው ነው የሚለያየው ማለት ነው። አበባው ይለያያል። ይሄ የተመሩ ሳይወጣ በፊት ድክር የሚባለው ይወጣል ማለት ነው። ከዛ ድክር የሚባለው ተወጣ በኋላ ተመር ይሄንኛው ተመር ደግሞ ማበብ ይጀምራል ማለት ነው። እና እንደዚህ ይህንን ይመስላል እንግዲህ ያው እየተሽለከለክን ምን እያልን ነው እንግዲህ ቪዲዮ እየቀረጽን ያለ ነው ማለት ነው። በነገራችን ላይ በስንተኛ ወሬ ነው እዚህኛው መዝሪያ የመጣሁኝ ማለት ነው። ቅርብ ነው ለቤታችን። በነገራችን ላይ ይሄ በጣም ቅርብ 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 ከሚባለው ቦታ ነው ማለት ነው። እና ዝራችን ቅርብ ነው እላችኋለሁ ውዶችዬ። እንደምታዩት እንግዲህ እዚህ ይሄንኛው ውሃ ምናምን የሚፈስበት ነው ማለት ነው። ውሃ የሚጠጣበት ነው ይሄ ማለት ነው። እስቲ ቆይ ሎሚት ጋር ደግሞ ይዣችሁ ልሂድ። ሎሚ ያለች ማለት ነው። ሎሚዬ እስቲ ሎሚ ብርቱካን እናገኛለን ወይስ አናገኝም? እስቲ ለማንኛውም ከማስታወቂያ በኋላ እንመለሳለን ማለት ነው። ሎሚ ዋጋ ሄደን እሺ ሎሚዬ ምን አላት? እስቲ ቆይ ብርቱካን አላት እንዴ? ብርቱካን ብርቱካን ነች በነገራችን ላይ ማለት ነው። የመጀመሪያ ፍሬዋን የበላሁ እኔ ነኝ። ወይ ዘንድሮ የላትም ወላ አበባ ወላ ምን ምንም ነገር የላትም ማለት ነው። አይ በቃ ትተናት እንሄድ ወደ ተማራችን ማለት ነው። ምን ትላላችሁ? እና እንደምታዩት እዚህ ጋር ማለት ነው ተመሩ ይሄ ግንዱ ግንዱ እንዳለ በጣም ትልቅ ስለሆነ እንደ ጓ አይታይም። እዚህ እንኳ ይሄ እንዳለ ውሃ የሚጠጣበት እንትን ነው ማለት ነው። እንደምታዩት እዚህ ጋር በደንብ አድርጎ እዚህ ጋር ይታያል። ትንሽ ቀረብ ያለም ስለሆነ እንዲሁም እንጨቱ ደግሞ ፈታ ያለ ስለሆነ ማለት ነው። አያችሁ አይደል? በጣም ነው የሚያምረው ማርያምን። እንግዲህ እስቲ እናንተም ደግሞ በኮመንታችሁ ላይ አሳውቁን ማለት ነው። ይሄ በነገራችን ላይ ይሄ ከስር የምታዩት እንዳለ ቅጥል ቅጥሉ ማለት ነው እየተወሰደ እንትን እየተባለ ይሄ አሁን ወደ ሌላ ቦታ መዘዋወር ደርሷል ማለት ነው። ለመዘዋወሪያ ደርሷልኝ እና ግድ ፍሬውን ብቻ እንትን ማለት አይደለም። የራሱን ግንዱን ቆርጦ ተጎኑ ቅር እንትን ብሎ መትከልም ይቻላል ማለት ነው። እንደምታዩት እዚህ ጋር ውሃ እየጠጥቶ ውሃው ተዘግቶበት ምናምን ነው ማለት ነው። ውሃ እየጠጣ ነው እንደምታዩት። ይሄ በጣም ረጅም ስለሆነ አያሳያችሁም ማለት ነው። እዚህ ጋር ረጅም ስለሆነ እንግዲህ ያው ብዙ እንትን አይልም ማለት ነው። ብዙ አይታይም ማለት ነው፣ ረዘም ያለ ስለሆነ እንዲሁም ደግሞ ጨረር አለችበት። ማታ ላይ ነው የቀረጽኩት ማለት ነው። ማታ ላይ ነው የቀረጽኩትኝ እና ጨረር ምናምን ስላለበት አይመችም ማለት ነው። ብዙ ጊዜ እንደምታዩት እዚህ ጋር መሰላል አለ። እስቲ ቆይ መሰላሉ ጋር ደግሞ ሄደት እንበልና wow like አድርጉ ለዚህ ለተምር ብላችሁ ማለት ነው። እንዴት ዝንዝን ፍልፍል ብላ እንደመጣ እንደያዘ ማለት ነው። ትማቸውን የእውነት እንዴት እንደሚያምር wow! Like አድርጉት ለተማሩ ማለት ነው። እኔ ለማንኛውም ይሄንኛውም እንደዚህ ይዟል ማለት ነው። እንግዲህ መሰላል በየረዘም ረዘም በያለበት ቦታ ያው ከአንድ ሁለት ሶስት እስከ አምስት መሰላል አለ ማለት ነው። ምንድነው አጠር ያለ ረዘም ያለ ከፍተኛ ረይም አለ ማለት ነው። እና እስከ አምስት መሰላል አይነቶች አሉ። ያው በዛ ላይ እየወጡ ነው እንግዲህ ወንዶችዬ እንትን የሚሉት ማለት ነው። በመኪናም እንትን ይላሉ ማለት ነው። ምንድን ነው የሚባለው ይሄ የአራሹ የአፈሩ መኪና ማለት ነው። በሱም እየወጡ ቆርጠው ምናምን ያመጣሉ ማለት ነው። ያው ቅርብ ቅርብ ላይ ደግሞ እኛም ስንለቅም እናሳያቸዋለን። እዛ ያደርሰና ፈጣሪ በሰላም ማለት ነው። እንደምታዩት እዚህ ጋ እንግዲህ ያው ረዘም ያለ ነው። ካሜራውን አቅርቤው ነው እንጂ በጣም ረዘም ያለ ነው ማለት ነው። እያንዳንዱ ቪዲዮ ላይ ያው ትንሽ ከበድ ይላልኝ ማለት በጣም ረያይም ነው። ወደ ከዚህ በታች ወደ ታች ያለው እንዳለ ረያይም ነው ማለት ነው። ገና እነዚህ ደግሞ ገና ፍሬ እንትን እያሉ ነው ማለት ነው። ገና ናቸው እነዚህ ማለት ነው። እንደምታዩት ገና ነው። እዚህ ጋ ግን እንትን ብሏልኝ አለው ፍሬ አለው ተመር ይዟል፣ ግን ገና ልጅ ነው ማለት ነው። እስቲ ወደ ተመሩ ይዣችሁ ልሄድ ማለት ነው። ገና ልጅ ነው። የስንት ጊዜው ቢሆን ነው እንደዚህ ከቅድም ካሳየኋችሁ ጋር ከሰሱ ላይ ነው እየተቆረጠ እየተቆረጠ እዚህ ጋር ደግሞ እንደ አዲስ ተተክሎ ያው እዚህ ጋር ውጤታማ ሆኗል ማለት ነው። ያው ተመሩ ይሄን ይመስላል። የሱ ራሱ ያው ወደዛ ወደ ውስጥ ልገባ እንትን አላልኩም። ወደ ድረስ አለ እንደምታዩት። ወደ ቤት ልንገባ ቸኩለናል። ሴትዬ የጠራችኝ ስለሆነ እዚህ ጋር ተጣድፍ ያለው ማለት ነው። እንግዲህ ውዶችዬ አሁን የራት መስሪያው ሰዓት ነው። ስንት ሰዓት ላይ ነው አሁን? 7 ሰዓት ላይ ነው ማለት ነው። እና እዚህ ጋር እንደምታዩት ይሄ ሁለት ቦታ እየወጣለት ነው ማለት ነው። እንትኑ እንጨቱ ማለት ነው የታተመሩ ላይ ወይዬ የኔ እናት እርግብ እርግቢት ወድቃ አይ ቀስቴ ሊያዛት። በነገራችን ላይ እርግብ በጣም ነው የምወደው ማለት ነው። እርግብ በጣም ነው የምወድ፣ ግን ገና ገና ጩጩዬ ነች ጩጫ ሊይዛት ሲሄድ ማለት ነው ዲት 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 ትላለች በእግሯ የኔ እናት። ይቺ እንግዲህ ወድቃ ነው ከተመሩ ላይ ወድቃ ነው ማለት ነው። አይ ነፍስያ ወደቀች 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 ወደቀች። ምን ትላላችሁ? ተዋስሳን ማለት ነው። አሁን ወደ አቤታችን ልንሄድ ሊሄድ ነው ማለት ነው። እርግጥ ሴትዮ ሂጂ እያለች እየጮኸችብኝ ነው ማለት ነው። እና ይሄንን ይመስል ነበር ውዶች ዛሬ ይዤላችሁ የመጣሁትኝ ቪዲዮ። ቪዲዮን እንደወደዳችሁት እንግዲህ ምንም አልጠራጠርም ማለት ነው። ቪዲዮን ተወደዳችሁ like አድርጉ፣ share አድርጉ፣ comment አድርጉ፣ እንዲሁም ደግሞ subscribe አድርጉ። Subscribe ስታደርጉ ደግሞ የደውሏ ምልክት ድውል አድርጉ ማለት ነው። ድውል ነው ደግሞ የምታደርጉት። እሺ፣ እዚህ ጋር መሰላል አለ እንደምታዩት። እስቲ ቆይ መሰላሉ ላይ ወጥቼ ላሳያችሁ እንዴ። መሰላሉን ልውጣበት መሰለኝ ይችለኛል። እንሞክረው እስኪ እንሞክረው። አንድ ሁለተኛው ላይ ማለት ነው። ብዙ እንኳን አልወጣም። ወይኔ ይሄንን ይመስላል። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን እያልኩኝ በዚሁ ሰናበታችኋለሁ ውዶችዬ። Bye bye ብያለሁ ማለት ነው። ጋበዝኳችሁ ይሄን የመሰለ ተምር እንዳያልፋቸው ማለት ነው። Like share እያደረጋችሁ አበረታቱን ማለት ነው። እንግዲህ bye bye ብያለሁኝ ማለት ነው።